ሰላም ሰላም ውድ የ Ethiopian Taxation ተከታታዮች በሙሉ፣ ዛሬ ደግሞ ቀለል ባለ መልኩ የደሞዝ ገቢ ግብር ስሌትን እናያለን። ቀለል ካለው ስንጀምር አቶ መሀመድ በኤቢሲ የሚባል ተቀጣሪ ሆነው ይሰራሉ። ከደሞዛቸውም 5600 ብር የሚከፈል ሲሆን ከዛ ላይ ምን ያክል የስራ ግብር ይጠበቅባቸዋል የሚለው እናያለን። ስለዚህ 5600 ብር ከሆነ የትኛው የታክስ bracket ላይ ነው የሚወድቀው የሚለው እናያለን። ይህን ስናይ 5600 ነው ደሞዛቸው። ስለዚህ ከ5251 እስከ 7800 ድረስ ያለው 25% ላይ ነው የሚወድቀው። ተቀናሹ ደግሞ 565 ነው ማለት ነው። ስለዚህ በዚህ መሰረት ደሞዛቸውን 5600 ሲባዛ በነጥብ 25 ሲቀነስ 565 ብር ስናደርግ ታክሱ ስንት ነው ማለት ነው? 835 ብር። ይችኛዋ ታክሷ 835 ብር ታክስ ይከፍላሉ ማለት ነው። ስለዚህ ይሄኛው ደግሞ የ pension contribution ስለማይቀር፣ ስለዚህ pension እንስራ ካልን እዚሁ ላይ የጡረታ መዋጯቸውን እንስራ ካልን የጡረታ መዋጮ በግለሰብ 0.07% ነው የሚሆነው፣ የማ 7%፣ በድርጅት ደግሞ 11% pension contribution አለው። ስለዚህ ከግለሰቡ ደሞዝ ላይ የሚቀነሰው 5600 ሲባዛ በ0.07 ስናደርገው 392 ብር pension ይከፍላሉ ማለት ነው። 392 ብር pension ይከፍላሉ ማለት ነው። ስለዚህ net ስንት ብር ይደርሳቸዋል ማለት ነው እኚህ ግለሰብ? ስለዚህ 5600 ሲቀነስ income tax 835 ሲቀነስ pension contribution 392 ብር ስንቀንስ 4373 ብር፣ 4373 ብር net ይደርሳቸዋል ማለት ነው። አመሰግናለሁ።